Good News.
Good News Media. ዛሬ በዚህ ቦታ ላይ የተገኛችሁ ሁላችሁን እንኳን ደህና መጣችሁ ማለት ፈልጋለሁ። ደግሜ የዛሬው የኮንፈረንሳችን ስያሜ የሰማያዊ ጥሪ ተካፋዮች የሚል ነው። መነሻ ጥቅሳችንን ልናገራትና ዕብራውያን 3:1 ላይ በጣም የተወደደ ቃል አለ። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናትን ኢየሱስ ክርስቶስን ተመልከቱ ብሏል። የሰማያዊ ጥሪ ተካፋዮች ካልን ስለ ጥሪ አንዳንድ ነገሮችን ስንነጋገር ነበር። በመጥራቱ ጉዳይ ላይ ስለ መጠራታችን አንዳንድ ሁኔታዎች ሳወራ ነበረ። ለምን እንደጠራን ጠሪያችን ማን እንደሆነ ስናወራ ነበር። ጌታ ይባረክ። አንዷን ቃል ብቻ አንብቤ ወደ ዛሬው ሐሳቤ የምቀጥለው ሁለተኛ ጢሞቴዎስ 1:9 ላይ በጣም ደስ የሚል ቃል አለ። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። ደስ ይላል። ጌታ ይባረክ። የጠራን ማን ነው? እግዚአብሔር ነው። እዚህ ላይ በጣም ደስ የሚለው እግዚአብሔር ነው ያዳነን እርሱ ነው፣ ደግሞም በቅዱስ አጠራር። ይሄ ደስ የሚል ነው። ዕብራውያን 3 ላይም የተናገረው ይህንን ነው። ቅዱሳን ወንድሞች ሆይ ይላል። ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ። ስለዚህ በክርስቶስ ኢየሱስ ጥሪ የመጣችሁ ተጠርታችሁ አሜን ብላችሁ እሺ ብላችሁ የተቀበላችሁ የእግዚአብሔር ልጆች ሁላችሁ እናንተ ቅዱሳን ወንድሞች ትባላላችሁ። ዛሬ ደስ የሚል ነገር እናገራለሁ። ኢየሱስ ክርስቶስን ተመልከቱ በምትለዋ እሷ ላይ አውራና ሐሳቤን ለመጠቅለል አስባለሁ። ጌታ ይባረክ። ኢየሱስን ተመልከቱ ነው የምለው። እንግዲህ ኢየሱስ ክርስቶስን ተመልከቱ ይላል ቃሉም። ኢየሱስን ተመልከቱ ምኑን ነው የምንመለከተው? በጣም ብዙ ነገሮች አሉ፣ እነሱን እናያለን። እንግዲህ የእምነታችን ሐዋርያ የሆነ የእምነታችን ራስ የሆነ ሊቀ ካህንም የሆነውን እርሱን ክርስቶስ ኢየሱስን ተመልከቱ ተብሏልና ልንመለከተው የሚገባ ዓይናችንን ልንነቅል የማይገባን ሐሳባችንን በብዙ ነገሮች እንዳንበታትን ሐሳባችንን ሰብስበን ማለይ ማድረግ እንዳለብን እንግዲህ የእግዚአብሔር ቃል በደንብ አድርጎ ይናገራል ማለት ነው። ጌታ ይባረክ። እንግሊዘኛውም ደስ ትላለች። "Fix your thoughts on Jesus" ነው የሚለው እና በኢየሱስ ላይ ሐሳቦቻችሁን fix አድርጉ። በኢየሱስ ላይ ሐሳባችሁ ተሰብስቦ አይበታተን። ሐሳብህን የሚበታትን ነገር አይኑር። ሐሳብህን ሰብስበህ ኢየሱስ ላይ አድርገው ብሎናል። ጌታ ይባረክ። Fix your thoughts on Jesus። ስለዚህ በኢየሱስ ላይ ሐሳባችንን ልናደርግ እርሱኑ ልንመለከት የልቦናችን አይኖች ተከፍተው ማየት ካለብን፣ ማወቅ ካለብን፣ መረዳት ካለብን፣ ማረፍ ካለብን ልናርፍበት የተገባን ኢየሱስ ላይ ነው። እና ምንድን ነው ኢየሱስን ተመልከቱ፣ ኢየሱስን ምኑን ነው የምንመለከተው የሚለውን ጥቂት ተናግሬ መጠቅለል ፈልጋለሁ። እርሱን ልንመለከት እርሱን ልናስብ ይገባልና እርሱን ተመልከቱ ወይም ሀሳባችሁን እንግዲህ እርሱ ላይ አድርጉት ሲለን አንደኛው በኑሮም በአገልግሎቱም እርሱ በሄደበት መንገድ focus አድርጉ። Focus ኣችሁ እርሱ በኖረበት፣ focus ኣችሁ እርሱ ባገለገለበት ይሁን። አንዱ ይሄ ነው። በኑሮም በሕይወቱ እንዲሁም ደግሞ በአገልግሎቱም ያሳየን የህይወት ስታንዳርድ አለ። ያን የህይወት ስታንዳርድ ልንመስለው ተጠርተናል። ጌታ ይባረክ። በግልጽ ቋንቋ አንድ ቦታ ላይ ኤፌሶን 5 ላይ በጣም ደስ የምትላለች። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ።
የምትከተሉ የምትለውን imitate የምታደርጉ ይላል እንግሊዝኛው፣ ደስ ይላል። ክርስቶስ ኢየሱስን imitate ወይም እግዚአብሔርን imitate የምታደርጉ ሁኑ፣ ኮፒ የምታደርጉ፣ እርሱ እንዳደረገ ልታደርጉ፣ እርሱ እንደኖረ፣ እርሱ በተራመደበት ልትራመዱ፣ እርሱ በኖረበት ልትኖሩ፣ እርሱ የተናገረውን ልትናገሩ፣ እርሱ ያልተናገረውን፣ እርሱ ያላደረገውን ላታደርጉ፣ እርሱን ሙሉ በሙሉ ኮፒ ልናደርግ ተጠርተናል። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር መዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ ቀጥሎ በፍቅር ተመላለሱ አለ። ስለዚህ ኮፒ የምናደርገው አንዱ እርሱ በፍቅር ተመላልሷል ማለት ነው። ትልቁ በፍቅር የተመላለሰበትን ግን ሲናገር ግን ራሱን የመዓዛ ሽታ አድርጎ በመስቀል ላይ የሰዋውን የሞተውን ሰውን ሁሉ ሰው ሁሉ ዓለም ሁሉ እንዲያሸተው የመዓዛ ሽታ አድርጎ በመሰዊያው ላይ የተሰዋውን በመሰዊያው ላይ የተቃጠለውን መስዋዕት፣ ያን የፍቅር መስዋዕት፣ በመስዋዕቱ ላይ የነደደው፣ በመስዋዕቱ ላይ የተቃጠለው፣ አብ ደስ ያለው መስዋዕት ሆኖ የመዓዛ ሽታ ሆኖ ለአብ እንደከፈለ፣ እንደዛ እንደሞተ ያ ነው የፍቅር ጥግ፣ ያው ሞቱ ነው። ፍቅር ስናወራ ማጉረሱ ማብላቱ ብቻ አይደለም፣ እሱም ነው፣ ግን እሱ ብቻ አይደለም። ዋናው እንደውም የፍቅር ጥግ፣ የፍቅር ትርጉም፣ ፍቅር ምንድን ነው፣ ፍቅር እንዲህ ነው ተብሎ ፍቅር የተተረጎመው እግዚአብሔርም የራሱን ፍቅር ያስረዳል ብሎ የተናገረው ፍቅርን ያስረዳበት ትርጉም ሞቱ ነው። ግን ፍቅር ነው አለ። ይህን ተናገርና እናንተም ግን በፍቅር ተመላለሱ። አንደኛ ዮሐንስ 3:16 ከባድ ነገር ነው የተናገረው። ምክንያቱም በዮሐንስ ወንጌል 3:16 የክርስቶስ ኢየሱስን ፍቅር ከተናገረ በኋላ ዓለሙን እንዲሁ ወዷል፣ ክርስቶስን በመስጠቱ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል አለ። እግዚአብሔር ዓለሙን የመውደዱ ምልክት አንድያ ልጁን ለዓለም ሁሉ መስዋዕት አድርጎ ሰጥቷል። ያ የፍቅር ጥግና የፍቅር ትርጉም ነው አለ። ሮሜ 5:8 እና 9 ይሄን የሚያወራው ይሄንን ነው፣ የፍቅር ትርጉምን ሲናገር። ይሄን ከተናገረ በኋላ ግን አንደኛ ዮሐንስ ምዕራፍ 3 ቁጥር 16 እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። ቀጠለና እንዲህ አለ፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባል። ከባድ ቃል ይሄ ነው። ኢየሱስ ነፍሱን አሳልፎ ሰጥቷል። አዎ፣ እኛም ስለዚህ የፍቅር ትርጉምን አሳይቶናል። በዚህ ፍቅር እርሱ በፍቅር ተመላልሷል። ራሱን የመዓዛ ሽታ አድርጎ አሳይቷል። ስለኛ ነፍሱን አሳልፎ ሰጥቷል። ይህን ካየን አለ እኛም በፍቅር እንድንመላለስ ይመክረናል። በፍቅር ተመላለሱ አለ። ስለዚህ በፍቅር የምንመላለሰው ለወንድሞቻችን ነፍሳችንን አሳልፈን እስከ መስጠት ነው ብሎ ተናግሯል። ጌታ ይባረክ። ስለዚህ ክርስቶስ ኢየሱስን ተመልከቱ ሲል አንደኛውና የመጀመሪያው ሁሉ ሰው የሚስማማበት ወይም የሚያያት ከላይ ያለችው ሐሳብ ይሄ ነው። እውነተኛው ሐሳብ ክርስቶስ በሄደበት የኑሮ ስታንዳርድ ወይም የኑሮ የህይወቱ የተጓዘበትን እሱን ሙሉ ኮፒ አድርገን ልንከተለው የሚገባ ዱካ ጥሎ ሄደ የእርሱን ፈለግ ልንከተል፣ እርሱ ባደረገው እንድናደርግ፣ እርሱ ባላደረገው እንዳናደርግ፣ እርሱ ሁለተኛው ባገለገለበት አገልግሎት ልኪትን የምንለካው ከክርስቶስ ነው። ስለዚህ እርሱ ባገለገለበት፣ ስለዚህ focus አርግ። ኢየሱስ እንዴት ነው ያገለገለው? Focus አርግ። ኢየሱስ እንዴት ነው የኖረው? Focus your thoughts on Jesus። ሁለተኛው በዋናነት ሐሳባችሁን ሁሉ ኢየሱስ ላይ አድርጉት። ኢየሱስን ተመልከቱ፣ ከእርሱ ላይ አይናችሁን አትንቀሉ፣ ልባችሁን ከእርሱ ላይ አትንቀሉ ብሎ የሚመክረን ምንድን ነው ሲባል ሞትና ትንሣኤው ላይ ነው። በክርስቶስ ሞት የተከናወነው ነገር አለ። በክርስቶስ ትንሣኤ የተሰራ ስራ አለ። ስለዚህ በክርስቶስ ሞት የተከናወነውን፣ መስቀሉ ላይ ክርስቶስ የፈጸመውን፣ ክርስቶስ የጨረሰውን ስራ ከእርሱ ላይ አይናችሁን አትንቀሉ። ለገላትያ ሰዎችም የሚናገረው ይህንን ነው። ገላትያ ምዕራፍ 3 ላይ በጣም ደስ የሚል ቃል አለ። የማታስተውሉ የገላትያ ሰዎች ሆይ፣ ቁጥር 1፣ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ ማን ነው አዚም ያደረገባችኋል? Fix your thoughts on Jesus ብሏል። Fix አድርጌያለሁ። እስቲ አሜን። ምክንያቱም ምንድን ነው መሰላችሁ ወንጌል ሲባል ወንጌላችን ስንል አንደኛ ቆሮንቶስ 15 ላይ የሚናገረው ይሄን ስለሆነ እሷን ልናገር እንደው አንደኛ ቆሮንቶስ 15 ላይ ከቁጥር 1 ጀምሮ እስከ 3 ያለውን ወይም እስከ 4 ያለውን ብናይ፣ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን ቀጥሎስ በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወይም የዳናችሁበትን ወንጌል አሳስባችኋለሁ። የዳናችሁበትን ይላል አዲሱ መደበኛ ትርጉም፣ እንግሊዝኛው saved የሆናችሁበትን የዳናችሁበትን ወንጌል አሳስባችኋለሁ። እዚህ ጋር በጣም ደስ ደስ የሚል ነው። ሰበከ፣ ተቀበሉ፣ ቆሙበት፣ ዳኑበት፣ ወይም ዳኑበት፣ ቆሙበት፣ ጸኑበት። ይህን ወንጌል አሳስባችኋለሁ አለ። ይህን ወንጌል ሲናገር በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔም ደግሞ የተቀበልኩትን ከሁሉ አሳልፌ ሰጠኋችሁ እንዲህ ብዬ ምን መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ በመጽሐፍም እንደሚል በሦስተኛው ቀን ተነሳ። ወንጌል ማለት ይህ ነው አለ። ወንጌሉ ስለ ክርስቶስ ነው። ክርስቶስ ሲሞት አብረነው ሞተናል። ክርስቶስ ሲሞት ኃጢአታችንን ሲቀበል ኃጢአተኛው ሁሉ እሱ ውስጥ ሲገባ፣ ለዚህ ነው ክርስቶስ ተሰቀለ ወይም ሞተ ስለ ኃጢአታችን ወይም ስለ በደላችን ሞተ። ስለ ኃጢአታችን የእኛን ኃጢአት ሲወስድ እኛን ወሰደን። ስለ በደላችን በደላችንን ሲወስድ እኛን ወሰደ። ሞተ። ቀጥሎስ ተቀበረ። ከዛስ በሶስተኛውም ቀን ከሙታን ተነሳ። እዚህ ውስጥ ሁሉ ውስጥ አለህበት። ከመስቀሉ ጀምሮ አለህበት አንተ። እስቲ አሜን። ከመስቀሉ ጀምሮ ኢየሱስ ሲሰቀል አለሁበት፣ አለሁበት። ሲቀበር አብረን ተቀበርን። ሮሜ 6 ሂዱና አንብበው 4 ላይ ከእርሱ ጋር ተቀበራችሁ ይላል። በጥምቀትም ከእርሱ ጋር አንድ ትሆኑ ዘንድ ከእርሱ ጋር ተቀበራችሁ። ጥምቀት እኮ ማለት የመቀበር ምልክት ነው። ኢየሱስ ክርስቶስ እንደተቀበረ አብረነው በምን እንምሰለው ሲባል በመቀበር። በቃ አብራችሁ ተቀበሩ። በምንድን ነው የምንቀበረው? ምን ምሳሌ ይሁን? ውሃው። በውሃ ውስጥ ስናጠምቅ ወይም ስትጠመቁ፣ ስንጠመቅ በውሃ ውስጥ ስንገቡ ክርስቶስ ኢየሱስ ሙሉ በሙሉ እንደ ከአፈር በታች ወይም በምድር ልብ ውስጥ እንደገባው በውሃው ውስጥ ሙሉ በሙሉ immerse የምትሆኑበት የምትሰጥሙበት ያ ስርዓት የመቀበራችሁ ምልክት ነው። ኢየሱስ ክርስቶስ ከሙታን በሶስተኛው ቀን እንደተነሳ እኛም ደግሞ በአዲስ ሕይወት እንድንመላለስ ከእርሱ ጋር ደግሞ አስነሳን ይላል። ለዚህ ነው ዛሬ ትንሣኤውን ስሰብክ፣ ዛሬ ትንሣኤውን ሳወራ የኢየሱስ ትንሣኤ ብቻ እንዳልሆነ እነግራችኋለሁ። የእናንተም ትንሣኤ ነው። ኢየሱስን እርጉም ያደረግነው እርጉሞች እኛ አብረነው ገብተን ነው። ኢየሱስ የተረገመ ሆነ ሁላችንን ነፃ ስለማውጣት፣ እሱ ስለኛ እርግማን ሆነ፣ እኛን ከእርግማን ስለመፍታት፣ ከእርግማን ነፃ ስለማውጣት፣ የአብርሃም በረከት ወደ እናንተ እንዲደርስ እርሱ ስለ እናንተ እርግማን ሆነ። ገላትያ ምዕራፍ 3 13 እና 14። እርሱ ስለ እኛ እርግማን ሆነ። በቃ ከፈለ። የምን እርግማን ነው የምናወራው ታዲያ? አሁን እኛ በክርስቶስ አምነን የዳንን የእግዚአብሔር ልጆች የሆንን ጻድቃን ቅዱሳን የእግዚአብሔር ልጆች የምን እርግማን ነው የሚወራባችሁ? የምን ከየት የመጣ ንገሩኝ እስቲ። እርጉም ነበርን፣ ልክ ነው። ስለ እርግማናችን ኢየሱስ ሲሞት አብረን ሞትን። አሁን በክርስቶስ ኢየሱስ ዳግም ልደት ስናገኝ አዲስ ፍጥረት ሆነን ስንነሳ አሮጌው ነገር ሁሉ ምን ብሏል? አልፏል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እስቲ አልፏል በሉ እስቲ። አሮጌው ነገሮች የምንላቸው በጣም ብዙ ናቸው። አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እንደሞተ ስናምን አሮጌው ነገሮቻችን ሁሉም አብረው ሞተዋል፣ ፍጻሜን አግኝተዋል። ክርስቶስ ኢየሱስ ከሙታን በኩር ሆኖ ሲነሳ፣ ክርስቶስ ኢየሱስ ከሙታንም በኩር፣ first born from the dead። ለምን first born ያለው? First raise እኮ አይልም። መጀመሪያ የተነሳ አድርገን ነው የምናስበው። First born ነው የሚለው እንግሊዝኛውም፣ በኩር የሚለውም አማርኛችን ይገልጠዋል። ከሙታን ሲነሳ የመጀመሪያ ልጅ first born በኩር ሆኖ ነው የተነሳው። ልጅ ሆኖ ተነሳ። ምን ማለት ነው? ምክንያቱም ይኸውላችሁ አሁን አንዳንድ ነገሮች clear መደረግ አለበት። ክርስቶስ ኢየሱስ መጣ። ሲመጣ ልጅ ሆኖ ነው የመጣው። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ልጅ ሆኖ መጣ። ከዛስ በኋላ ልክ ኃጢአትን ሲቀበል ልጅነቱን አጣ። ኃጢአትን ሲቀበል ልጅ እኮ አይሆንም። ኃጢአት ያለበት ልጅ መሆን እኮ አይችልም። ልጅነቱን አጣ። ይህም picture እኮ ነው የሚያሳየን። ልጅነቱን አጣ። ኃጢአትን የዓለምን ኃጢአት ሁሉ ተቀበለ። አብ ፊቱን አዞረበት። የዓለም ኃጢአት ሁሉ እሱ ላይ አለ።
ኃጢአትን ተቀበለ። እንደውም ሁለተኛ ቆሮንቶስ 5:21 ላይ ኢየሱስን እንደውም አደረገው የሚለው ምንድን ነው? ኃጢአተኛ እኮ አይደለም። ኢየሱስ ኃጢአተኛ አልነበረም። በምድርም ምንም እንከን ያልተገኘበት፣ ምንም ነገር ኃጢአት ያልሰራ ንጹሕ ነበር። ስለኛ ግን አብ ኢየሱስ ክርስቶስን ምን አደረገው? He made sin፣ ኃጢአት አደረገው። ኢየሱስ ኃጢአት ሲሆን፣ ስለ ሁላችን ኃጢአት ሲሆን፣ ያ ኃጢአት እሱ ላይ ሲገኝበት ልጅ መሆን አይችልም። ኢየሱስ እዛ ጋር ልጅነቱን እዛ ጋር አጥቷል። ለምን? ሰው ሁሉ ከእግዚአብሔር የነበረውን connection ወይም ልጅነት ስላጣ ያን ክርስቶስ ኢየሱስ የግድ ስለ ሁሉ መክፈል ነበረበት። ስለዚህ ልጅነቱን አጣና ኢየሱስ ኃጢአት ተገኘበት። እንደውም እዛ ጋር ካያችሁ ኤሎሄ ኤሎሄ ላማ ሰበቅታኒ ነው ያለው መስቀል ላይ። አምላኬ አምላኬ ስለምን ተውከኝ ማለት ነው ትርጉሙ። ኤሎሄ ኤሎሄ ላማ ሰበቅታኒ ማለት። እዛ ጋር ሲደርስ መስቀል ላይ ለምን ኢየሱስ ኤሎሄ አለ? ለምን አምላኬ አምላኬ አባቴ ሲል የነበረው አባቴ እስካሁን ድረስ ይሰራል፣ እኔም ደግሞ እሰራለሁ በምድር ላይ አባቴ ከአባቴ ያየሁትን ከአባቴ ከአፉ የሚወጣው አባቴ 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 ብቻ ነበር። እዛች ጋር ሲደርስ ግን አባቴ ማለት አይችልም። ለምን? ኃጢአት ተገኝቶበታል። አሁን ሁለት ነገር ነው። አንደኛ አምላኬ ያለ፣ ሁለተኛ ተወው። አብ ተወው። አብ ሰዎችን ሁሉ የተወው በምን ምክንያት ነበር? በኃጢአት ምክንያት። ሰውን ሁሉ ትቶ ነበር። በሰውና በእግዚአብሔር መካከል ምን ገብቶ? ኃጢአት። ኢሳይያስ 59:2 እንደሚናገረው ኃጢአታችሁ በእናንተና በእግዚአብሔር መካከል ለይታለች አለ። እንዳይሰማም አለ። እንዳይሰማ communicate እንዳያደርግ ኃጢአት የሚባል ነገር መሀል ላይ ገባ። ሰዎችን ማግኘት ቢፈልግም እንደው ራሱ በፈጠረው ከኃጢአተኞች ተመርጠው ስለ ኃጢአተኞች በሚሾሙ በካህን በንጉሥና በነቢይ አማካኝነት communicate ካላደረጋቸው በስተቀር ምንም አይነት legal የሆነ right ከሰዎች ጋር ማውራት የሚችልበት ነገር የለውም። ለምን? በመካከል ላይ ኃጢአት በሰዎችና በእግዚአብሔር መካከል ነበር። አሁን ያ ኃጢአት ኢየሱስና አብ መካከልም ገባ። ስለዚህ አብ ተወው። አብና ኢየሱስ ተለያዩ። የዓለምን ኃጢአት ሁሉ ሲቀበል ወይም አብ ኢየሱስን ኃጢአት ሲያደርገው አብና ኢየሱስ ተለያዩ። For a moment፣ ለጥቂት ጊዜ። ዕብራውያን 9:27 ላይ ያለችዋን ቃል ታውቋታላችሁ። በጣም የምወዳት። ለሰዎች አንድ ጊዜ መሞት ከዛም በኋላ ፍርድ እንደተመደበባቸው ይላል። እንዲሁ ክርስቶስ ደግሞ፣ አራት ነጥብ። አሁን እዚች ጋር ላቁማት እስቲ እንዲገባችሁ። ለሰዎች አንድ ጊዜ መሞት ከዛም በኋላ ፍርድ እንደተመደበባቸው እንደዚሁም ክርስቶስ ደግሞ ልክ እንደዚሁ ምን አንዴ ይሞታል፣ ከዛ በኋላ ፍርድ። ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ፣ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ደግሞ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። መስቀሉ ላይ የብዙዎችን ኃጢአት ሊሸከም ተሰዋ። ከዛስ በኋላ ፍርድ ወደ ሲኦል ወረደ። ከዛስ ሁለተኛ ጊዜ፣ አንድ ጊዜ በኃጢአት ተሰዋ አለ። ሁለተኛ ጊዜ ቃላቱን እየተናገርኩ ነው። አንድ ጊዜ፣ ሁለተኛ ጊዜ ያለ ኃጢአት። አሁን ኢየሱስ ያለ ኃጢአት ሆኖ የተገለጠው በትንሣኤ ነው። በጣም ደስ ይላል። እዛ ጋር አምላኬ ሲል የነበረው መስቀል ላይ ኢየሱስ ኤሎሄ ኤሎሄ ሲል የነበረው በኃጢአት ምክንያት አንድ ጊዜ ከተሰዋ በኋላ ከከፈለልን በኋላ በትንሣኤ ግን ልክ እነ ማርያም ሲመጡ ሲያዩት በትንሣኤ የትንሣኤ አካል ለብሶ ሲነሳ ወደ አባቴና ወደ አባታችሁ አላረኩምና አትንኪኝ። ልክ ከሙታን ሲነሳ እግዚአብሔር አባቴ አለ። እስቲ አንድ ሰው አሜን። አሁን አባቴ ነው፣ አምላኬ አልልም። አምላኬ ያልኩበት ሰዓት ነበር። አሁን ግን አባቴ ደግሞም ልንገርሽ አለ። ለእኔ ብቻ አይደለም አባትነቱ። እኔ አንድ ቅንጣት ተዘርቼ ስነሳ ብዙ ፍሬ እንደማፈራ ለእኔ ብቻ ሳይሆን ለእናንተም አባት ነው አለ። ወደ አባቴና ወደ አባታችሁ አላረኩምና አትንኪኝ አለ። እስቲ አንድ ሰው አሜን። በትንሣኤ ኢየሱስ ክርስቶስ ዳግም ልደትን ሰዎች ማግኘት እንዳለባቸው ያሳየበት ስዕል ነው። ኢየሱስ ዳግም ልደትን አገኘ። ዳግመኛ ተወለደ። ለምን ኢየሱስ ዳግመኛ መወለድ አስፈለገው? እዛ ጋር በኃጢአት ምክንያት ተለያይቶ ነበር። ኃጢአት ያለበት ዳግመኛ መወለድ ግድ ነው። ዳግመኛ ያልተወለደ ሰው ወደ እግዚአብሔር መንግስት ይገባል? እግዚአብሔርን ሊያይ ይችላል? አይችልም። ሐዋርያ 13:33 ይህን ተስፋ ይላል፣ ይህን ተስፋ እግዚአብሔር በሁለተኛው መዝሙር ወይም በመዝሙር 2 ላይ አንተ ልጄ ነህ እኔም ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛና ለልጆቻቸው ፈጽመዋልና። ኢየሱስ ዛሬ ወለድኩ የተባለው በትንሣኤ እንጂ ከማርያም ሲወለድ አይደለም። ኢየሱስ ክርስቶስን ከምን አስነስቶ? ከሙታን አስነስቶ። ከሙታን ሲነሳ ነው እንዴ አንተ ልጄ ነህ እኔ ዛሬ ወለድኩ ያለው? Yes፣ አዎ። ኢየሱስ ከሙታን ሲነሳ አንተ ልጄ ነህ እኔም ዛሬ ወለድኩ። ምን ማለት ነው? ኃጢአት የሌለበት፣ እንከን የሌለበት፣ ወደ አብ የሚገባ፣ በአብ ቀኝ የሚቀመጥ ማንነት አሁን ስራን ሁሉ ጨርሰህ በእኔ ቀኝ ትቀመጣለህ አለው። ለዚህ እኮ ነው ሄዳችሁ ዕብራውያን 1:3 ላይ ሄዳችሁ ስታነቡ እኮ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። ስራውን ከጨረሰ በኋላ፣ ስራውን ጨረሰ፣ ሁሉን ከጨረሰ በኋላ በግርማው ቀኝ፣ በእግዚአብሔር በግርማው ቀኝ ሄዳችሁ ኤፌሶን 1:20 እስከ 23 ሄዳችሁ ተመልከቱ። ክርስቶስ ኢየሱስ ከሙታን በመነሳቱ ሲነሳ ክርስቶስ ኢየሱስን ከሙታን አስነስቶ፣ እንደው ባነበው ደስ ይለኛል። እሱንም ኤፌሶን 1 ከ20 ጀምሮ ክርስቶስን ከሙታን ሲያስነሳው የምትል ቃል አለች። ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው አስነሳው፣ በቀኙ አስቀመጠው። ይገርማል እኮ ቆላስይስ 1 ላይ እኮ ያለውን ቃል ሄዳችሁ ብታነቡ፣ ቆላስይስ 1 እንግሊዝኛውን እሺ አማርኛውን ላንብባት። 1:18 እርሱም የአካሉ ማለት የቤተ ክርስቲያን ራስ ነውና እርሱም ይላል እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። በኩር የሚለውን እንግሊዝኛው first born from the dead ነው የሚለው። ከሙታንም በኩር first born፣ first raise አይደለም። መጀመሪያ የተነሳ፣ እስካሁን ማንም የተነሳ የለም። አሁን እሱ የተነሳ መጀመሪያ የተነሳ አይደለም ወሬው፣ መጀመሪያ የተወለደ first born። ለምንድን ነው first born የሆነው? ኢየሱስ ክርስቶስ ወደዚህ ምድር ሲመጣ አንድያ ልጅ ሆኖ መጣ። በደንብ ስሙኝ። His begotten son፣ በቃ ብቸኛ ልጅ፣ ሌላ ልጅ አልነበረውም እግዚአብሔር። ወደ ምድር ሲመጣ አንድያ ልጁን ለዓለም ሰጠ ነው የተባለው። ኢየሱስ አንድያ ልጅ ነበረ እስከምን? ሞቶ እስከሚነሳ። ሞቶ ሲነሳ አንድያ ልጅ አትለውም፣ አንደኛ ልጅ ወይም በኩር እንጂ። በኩር ማለት ተከታዮች ያሉት ፊተኛ ማለት ነው። ኢየሱስ ከሙታን ሲነሳ first born from the dead፣ የመጀመሪያ አንደኛ፣ አንተ ልጄ ነህ እኔም ዛሬ ወለድኩ። ለምን? ኢየሱስ ክርስቶስ የመጀመሪያ ልጅ ሆኖ ሲነሳ እኛንም ከእርሱ ጋር ምን አደረገን? አስነሳን። እግዚአብሔር ለእኛም ምን ሆነ? አባት ሆነ። አንድያ ልጅ አንልም። አሁን አንድያ ልጅ አንልም። እንዴት አንድያ ልጅ ይላል? ከትንሣኤ በኋላ አንድያ ልጅ አይደለም። ኢየሱስ አንደኛ ልጅ ነው፣ የመጀመሪያ ልጅ ነው። ለምን አንድያ ልጅ አይደለም ያለው እግዚአብሔር ብዙ ልጆች። ዕብራውያን 2 ላይ ቁጥር 10 ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ ለሆነ ለእርሱ ተገብቶታልና። ስለዚህ አሁን ኢየሱስ ክርስቶስ ከሙታን ሲነሳ ብዙ ልጆች አብረው ተነስተዋል። ያለምን? ያለ ኃጢአት። እስቲ አንድ ሰው አሜን። አንዴ በኃጢአት ታይቼ ነበር፣ አሁን ግን ያለ ኃጢአት ተገልጫለሁ ከክርስቶስ ጋር። እስቲ አንድ ሰው አሜን። ለሰዎች አንድ ጊዜ መሞት ከዛም በኋላ ፍርድ እንደተመደበባቸው ኢየሱስ ክርስቶስ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ደግሞ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ተብሎ እንደተጻፈ ያለ ኃጢአት ሆኖ ሲነሳ እኛንም ያለ ኃጢአት አድርጎ አስነስቶናል። ለምን? ኃጢአት ፍጻሜ ያገኘው በሲኦል ነው። አበቃ። ለኃጢአት ፍጻሜው ሲኦል ነው። ኃጢአት የሚመራ ወደ ሲኦል ነው። ሁሉን ጨርሶ፣ ቅጣትን ሁሉ ጨርሶ፣ መቀጣት ያለበትን ሁሉ እዛ ጋ ሞት ነው። ከሞት በኋላ ፍርድ ነው የተባለው። ፍርዱን ሁሉ ጨርሶ ያለ ኃጢአት ሆኖ ንጹሕ የእግዚአብሔር ልጅ ሆኖ ኢየሱስ ክርስቶስ እንደተነሳ እኛንም ከእርሱ ጋር አስነሳን። አስነሳን ብቻ አይደለም፣ ክርስቶስ ኢየሱስ በአብ ቀኝ እንደተቀመጠ እኛንም ኤፌሶን 2:6 እና 7 ላይ ከእርሱ ጋር አስነሳን፣ ከእርሱ ጋርም በእግዚአብሔር ቀኝ አስቀመጠን። ከመቀመጥ ጀምረናል። ከማረፍ ጀምረናል። እረፍት ነው። ስራውን የመጨረስ ምልክት ነው።
ኃጢአታችንን በራሱ ካነጻ በኋላ አለ ጨረሰ። ካነጻ በኋላ በግርማው ቀኝ ተቀመጠ ነው የተባለው። ጨረሳ። ስራውን ሲጨርስ በግርማው ቀኝ ተቀመጠ። እኛንም አስነሳን እንከን አልባ አድርጎ። እንከን የሌላችሁ አዲስ ፍጥረቶች ናችሁ። እስቲ አንድ ሰው አሜን። እንከን የሌለባችሁ ምንም ከክርስቶስ ጋር identify ከሆናችሁበት ቀን ጀምሮ ክርስቶስ first born from the dead ሲሆን፣ ከሙታን በኩር ሆኖ ሲነሳ፣ እንደው አንድ ቃል ብጨምርላችሁ ሮሜ 1:3 እና 4፣ ያው ከ1 ጀምሮ በጣም ያወራል ስለ ወንጌሉ፣ ስለ ክርስቶስ ኢየሱስ ወንጌል በደንብ አድርጎ ከተናገረ በኋላ፣ ስለ ጳውሎስ ማንነት ካወራ በኋላ እንዲህ ይላል ሮሜ 1:3 እና 4፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። አሁን በትንሣኤ እኮ ነው የእግዚአብሔር ልጅ ሆኖ ስለተገለጠ የተባለው። በትንሣኤ አንተ ልጄ ነህ እኔም ዛሬ ወልጄሃለሁ አለው። በሞቱ የተሰራውን ልናውቅ ይገባል። በትንሣኤው የተሰራውን ልናውቅ ይገባል። በትንሣኤስ እሱ first born የሆነበት እኛ first fruit ሲሆንበት፣ እስቲ አሜን። እንደዛ ነው እኮ የሚለው ያዕቆብ 1 ላይ። ያዕቆብ 1 ላይ እንደዛ ነው አይደል የምትለው? አንድ የሆነች ቃል አለች 1:18፣ ልክ እንደ ቆላስይስ 1:18 ነው። በጣም ደስ የሚል ነው። ኢየሱስ ክርስቶስ first born from the dead ሲል 1:18 the same verse ናቸው። ያዕቆብ 1:18 ሲመጣ ደግሞ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ በክርስቶስ ትንሣኤ እኛ ተወለድን። ክርስቶስ በኩር ወንድማችን ሆኖ ሲነሳ እኛ እርሱን የምንመስል the same seed፣ በኩራት የምትለዋን first fruits ነው የሚለው። እሱ first seed ነው። ዮሐንስ 12:24 ላይ አንዲት ቅንጣት ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙዎችን ታፍራለች። ዮሐንስ 12:24። እግዚአብሔር ኢየሱስን በሚያይበት ልክ እኩል አንተን ያይሃል። ኢየሱስን በተቀበለበት ልክ አንተን ተቀብሎሃል። ለዚህ እኮ ነው ወደ አብ የገባው። ጽድቅ እኮ ነው ወደ አብ ያስገባል። ባትጸድቅ እኮ ወደ አብ እኮ አትገባም። ከእርሱ ጋር አስቀመጠን። እንዴት ነው የምትቀመጠው? እንዴት ወደ አብ ትገባለህ? ያለ ኃጢአት። ኃጢአተኛ ከሆንክ እኮ ወደ አብ መግባት አትችልም። ደሙን ያፈሰሰው ኃጢአትን ሊያጥብ፣ በደሙ እርቅን ሊያመጣ፣ እንድንታረቅ፣ እንድንጨባበጥ፣ ካሁን በኋላ ልንባባል እርቅ መጣ፣ ታረቅን በደሙ። በትንሣኤው ግን እንከን አልባ ሆነን። እስቲ አንድ ሰው አሜን። ምንም እንከን የሌለው ለፍጥረቱ የበኩራት አይነት እንድንሆን ኤፌሶን 1:4 በፊቱ ቅዱሳንና ነውር አልባ፣ ነውር የሌለን እንሆን ዘንድ በክርስቶስ መረጠን ነው የተባለው። በትንሣኤ ቅዱሳን ወንድሞች ተብላችኋል። ኢየሱስ ክርስቶስ ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ far above፣ የትኛውም ነገር control ላያደርገው፣ የዚህ ዓለም system ላይዘው far above በቀኙ ሲያስቀምጠው ነው የሚለው። Far above ብሎ ነው እንግሊዘኛው የሚናገረው። በቀኝ መቀመጥ ማለት ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ መሆን ማለት ነው። ኢየሱስ ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ በአብ ቀኝ ተቀምጧል። ኤፌሶን 1:20 እስከ 23 ባወራሁት። ክርስትና በክርስቶስ ማን መሆናችንን ከማወቅ ይጀምራል። Who are we in Christ? ይሄ ጥያቄ ካልገባ በክርስቶስ እኔ ማን ነኝ? Okay፣ በክርስቶስ ሆንኩ። ምንድን ነኝ እኔ? በክርስቶስ ሆንኩ። በክርስቶስ ሆነ የእግዚአብሔር ልጅ ሆነ ጻድቅ ቅዱስ የእግዚአብሔር ልጅ ሆነ በአብ ቀኝ ተቀምጠ እርግማን አለብህ ሲባል አሜን ትላለህ። የምን እርግማን አትልም? ከየት የመጣ እርግማን? የምን የኃጢአትና የኃጢአት ውጤቶች እኮ ክርስቶስ ሲሞት አብረው እኮ የሞቱ ናቸው። አራት ነጥብ አለቀ እኮ። ጠላት የሚቆጣጠርሽ ሲባል አዎ እኔ ነኝ ትያለሽ። ጠላት የማይቆጣጠረው level ላይ ነኝ አትልም? አትልም ወይ? ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ በአብ ቀኝ አልተቀመጥክም ወይ? ካልተቀመጥክ እናውራ። በአብ ቀኝ ያልተቀመጠ ሰው በአየሩ ላይ ከሚባሉት በታች ነው። ጌታን ስትቀበል ግን አንተ በአየር ላይ ከምትለው በላይ በአብ ቀኝ ተቀምጠሃል። ስለዚህ እኔ እንዲህ ብዬ እጄን አናቴ ላይ የማደርገው ጠላት የለኝም። እንዲህ ብዬ እግሬ ስር የምከተው እንጂ።
ለምን? አመለካከት አይደል? እኔ በአብ ቀኝ ተቀምጫለሁ። በአብ ቀኝ ስትቀመጥ ደግሞ ከሁሉ በላይ ወይም ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ ከሆንክ ሁሉን ወዴት ነው የምታየው? ወደ ታች። ስለዚህ አናት ላይ ያረከው by default ከላይ ያለ አሸንፋል እኮ ይባላል። ሳይንስ እንኳን by default አናት ላይ በቃ እንዲህ የሚቆጣጠር ምናምን ሲል እንትን እኮ ነው የሚያደርግህ እኮ፣ በቃ የሆነ ያስፈራራል። ምንም ምንም ይኸውልህ፣ እኔ አንድ ነገር ልንገራችሁ ዛሬ ግልጽ ግልጹን እንደው የቤተሰብ የቤተሰብ ላውራችሁ፣ ፕሮግራም ፕሮግራም የሚባለው ይቅርብንና ማንም እየመጣ የማንም መጫወቻ መቀለጃ አትሁን። ሰይጣን ላይዝህ በአብ ቀኝ ተቀምጠሃል። እባብና ጊንጡን ትረግጡ ዘንድ ነው የተባለው። ትረግጡ ዘንድ አሁን ለ church አይደል የተወራው? ኤፌሶን 1 ነው አይደል? ቅድም እስከ 23 አልጨረስኩትም እንጂ ከ20 ጀምሬ ሄዳችሁ እርሱንም ከሙታን አስነሳው ምናለና አካሉ የሆነችው ቤተክርስቲያን ሁሉም በሁሉም የሞላ የእርሱ ሙላቱ ናት። ከዛ ሁሉን ደግሞ የምትረግጥ ናት አለ። በቃ አራት ነጥብ። ስለዚህ ቤተክርስቲያን የምትባለው የክርስቶስ አካል፣ ከክርስቶስ ጋር የተጣበቀች፣ ክርስቶስ በእሷ እሷ በክርስቶስ የሆነች የተያያዘች የማትነጣጠል አካል አለችው። ክርስቶስ አካሉን ትቶ አልሄደም። ሁለት አድራሻ አለን፣ በዚህም አለን በዛም አለን። ክርስቶስ በምድር በእኛ ይታያል፣ እኛ በክርስቶስ በሰማይ እንታያለን። We are the body of Christ. Christ is our head አይደል እንዴ? ክርስቶስ የቤተ ክርስቲያን ምንድን ነው? ራስ። ራስና ጭንቅላት ይነጣጠላል? አካሉንም አስነስቷታል። አካሉንም በአብ ቀኝ አስቀምጧታል። የትኛውም ኃጢአት የሚባል ነገር ወደ ሰው ዓለም ሲመጣ አዳም ኃጢአትን ከተቀበለ በኋላ ሰይጣን በሱ ላይ ባለስልጣን ነበር። ልክ ነው አይደል? እርግማን ነበረበት። በሽታ፣ ድህነት፣ እርግማን፣ ጭንገፋ፣ ጭንቀት፣ ስቃይ በሉት የፈለጋችሁትን አሮጌው ሰው ላይ የከበቡት ናቸው። ለምን? የኃጢአተኛው ሰው ፍሬዎች ናቸው። ኃጢአት የሚባል ዛፍ ካለ እነዚህ ፍሬዎች የግድ ናቸው፣ የግድ ናቸው። ኃጢአት የሚባል ዛፍ ካለ አሁን እኛን ግን ኢሳይያስ 60 እንደሚናገረው የጽድቅ ዛፎች እንዲባሉ አለ። አሁን ዛፉ ተቀይሯል። የኃጢአት ዛፍ ከውስጥ ተነቀለና የጽድቅ ዛፍ ውስጥ ተተከለ። አሁን ጻድቅ ከሆንክበት ቀን ጀምሮ የምታፈራው የጽድቅ ፍሬ ነው። የጸደቀ ጻድቅ የሆነ ሰው ደግሞ ፍሬዎች አሉት። የጻድቅ ሰው ፍሬዎች ወይም መገለጫዎች፣ products of righteousness, products of sin ይገባዋል ለሰው ሁሉ። ኃጢአተኛ ሲሆን ሰይጣን ይገዛዋል። በባህሪያቸው እንደውም ይላል እኮ ገላትያ 4 ላይ ሄዳችሁ ታዩ፣ በባህሪያቸው አማልክት ሊሆኑ ለማይችሉ ተገዝታችሁ ትኖሩ ነበር። በባህሪያቸው አማልክት ሊሆኑ ለማይችሉ ኃጢአት አምላክ መሆን ይችላል? ይችላል ወይ? አይችልም። ግን በባህሪው አምላክ ሊሆን ለማይችል ተገዝተን ነበር። የኃጢአት ባሪያዎች ሳላችሁ ነው የሚለው ሮሜ 6 ላይ። የኃጢአት ባሪያ ነበር፣ ይገዛን ነበር ማለት ነው። አሁን ግን ከጸጋ በታች ስንሆን፣ ጌታን ስንቀበል፣ አዲስ ፍጥረት ስንሆን ኃጢአት ምን አይላችሁም ተባለ። እስቲ አይገዛችሁም በሉ እስቲ። አይገዛችሁም። ለምን? ከጸጋ በታች እንጂ ከሕግ በታች አይደላችሁምና። ከጸጋ በታች የሆነ ሰው፣ ከሕግ በታች ያልሆነ ሰው፣ ኦ ሃሌሉያ፣ በክርስቶስ በመሆን አዲስ ፍጥረት የሆነ ሰው ኃጢአት ምን አይለውም። ኃጢአት የማይገዛ ከሆነ የኃጢአት ውጤቶች ሁሉ አንተን አይገዙም፣ በአንተ ላይ የሉም። እርግማን የኃጢአት ውጤት ነው። በክርስቶስ ስታምኑ፣ ጽድቅን ስትቀበሉ በጻድቅ ላይ ምንድን ነው ያለው? በረከት በጻድቅ ራስ ላይ ነው ይላል። እስቲ እኔ ጻድቅ ነኝ በሉኝ። በረከት በእኔ ላይ ነው። አዎ ግድ የለም ተናገሩ። ቃሉን ነው ያወራሁት። ምሳሌ 10:22 ነው አሁን ያወራሁት። በረከት በጻድቅ ራስ ላይ ነው። ጻድቅ ከሆንክ አንተ ላይ ያለው ምንድን ነው? በረከት። እርግማን አለብሽ ሲባል ለምን አሜን ትያለሽ? ለምን ትቀበላለህ? የምን እርግማን አትልም? ምንድን ነው እርግማን? ራሱ አላቀውም ማለት እኮ ነበረበት። ጠላት የሚቆጣጠር ሲባል የምን ጠላት? ጠላት እኔ ሊቆጣጠረኝ? እኔ ነኝ በጠላት ላይ ባለስልጣን የተደረግኩት ወይስ? አልገባኝም። በክርስቶስ በማመን የክርስቶስ አካል የሆነችው ቤተክርስቲያን ወይም እኛ፣ ቤተክርስቲያን ማለት ኤክሌሲያ the called people ማለት አይደል? ተጠርተው ከጨለማው ወደሚደነቀው ብርሃን የመጡ ህዝቦች፣ ተጠርተው the called out የወጡ ህዝቦች ማለት ናቸው። ቤተክርስቲያን ማለት ህንፃ እንዳታስብ። ይሄ ህንፃ፣ ይሄ አዳራሽ ቤተክርስቲያን አይደለም፣ አዳራሽ ነው። Church አንተ ነህ። The church የተባለው people ን ነው። ስለ physical ሰዎች ስለሚገነቡት በተለያየ material ስለሚገነባ አንጻር ነው ቤተክርስቲያን የተባለው። ቤተክርስቲያን የሚለው አዲስ ኪዳን ውስጥ ሄዳችሁ የትኛውም ቦታ ላይ ቤተክርስቲያን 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 የሚልበትን ቦታ ሂዱና አዲስ ኪዳን በተጻፈበት በ origin ኑ በግሪኩ ቃል ሄዳችሁ ስታዩት ኤክሌሽያ ነው የሚለው። ኤክሌሽያ የሚለው ደግሞ ትርጉምን ሄዳችሁ ስታዩ ተጠርተው የወጡ ህዝቦች ማለት ናቸው። እናንተ ማህበረሰቦች ናቸው። እናንተን ነው ቤተክርስቲያን የሚባል። ቤተክርስቲያንን ኢየሱስ ምን አለ? የገሃነም ደጆች የማይቋቋሟት፣ የማይዟት፣ winner የሆነች፣ አሸናፊ የሆነች፣ ከክርስቶስ ጋር በአብ ቀኝ የተቀመጠች ገዢ። የገሃነም ደጆች አይቋቋሟትም እኮ ወይም withstand አያደርጓትም ማለት እኮ ምን ማለት መሰለህ? አይቋቋሟትም ማለት የገሃነምን ደጅ ከፈለገች ሰብራ የምትገባ ናት ነው። የማያስቆሟት፣ የሆነ ቦታ ላይ የምትቆም፣ አቅም የሌላት፣ poor weak አይደለችም። የክርስቶስ አካል፣ የክርስቶስ አካል winner፣ ኃያል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችሁ ነው የተባለ እኛ አማኞች አይደለንም ወይ? ከእግዚአብሔር የተወለድን ልጆቹ አይደለንም ወይ? የእግዚአብሔር ልጆች የክርስቶስ አካል አይደለንም ወይ? የክርስቶስ አካልን ሰይጣን እንዴት ነው የሚቆጣጠራት? ሰይጣን እንዴት ነው የሚይዛት? ጠላት እንዲህ ሊያደርግሽ ጠላት፣ አንተ እኮ ከጠላት ዓለም ውጪ ነህ እኮ brother። ከጠላት ዓለም ውጪ፣ ከአለቅነት፣ ከጌትነት፣ ከስልጣን፣ ከኃይላት ሁሉ በላይ፣ far above from any kinds of principalities, power እያለ የዘረዘራቸው ከነዚህ ሁሉ በላይ ሩቅ ነኝ እኔ ለ demon። ጠላት እኔን control ማድረግ፣ consume ማድረግ አይችልም። I am the body of Christ። እኔ የክርስቶስ አካል ነኝ። በምንድን ነው ይህን የክርስቶስ አካልነትን ያገኘነው? በትንሣኤ። እስቲ አሜን። ይችን ሀሳብ ልናገርና ሀሳቤ ልዝጋ። Fix your thoughts on Jesus። አሁን በኢየሱስ ላይ፣ ኢየሱስ ክርስቶስን ተመልከቱ የተባለው ኢየሱስ ላይ አይናችሁን አድርጉ። ሞቱ ላይምና ትንሣኤው ላይ፣ በሞቱ የተሰራልን፣ በሞቱ ያለቀውን፣ ልክ ቅድም ገላትያ 23:1 እንደተናገርኩት ማን ነው አዚም ያደረገባችሁ? ክርስቶስ እንደተሰቀለ ሆኖ በአይናችሁ ፊት ተስሎ ነበር። እንደውም በአዲሱ መደበኛ ትርጉም ማን ነው መተት ያደረገባችሁ ነው የሚለው። ማን ነው መተት ያደረገባችሁ? ክርስቶስ እንደተሰቀለ ሆኖ በአይኑ ፊት ያልተሳለ ሰው መተት ውስጥ ነው። እኛ መተት የምንለው ከክርስቶስ መስቀል ላይ አይኑን የነቀለ ሰው መተት ውስጥ ነው። መተት የምንለው፣ አዚም የምንለው የዕጣን ጭስን አይደለም። አንዳንድ ሰው የዕጣን ጭስ ሲሸተው እዚህ ጋር አዚም አለ ይላል። የለም፣ ዕጣን ነው ያለው። የዕጣን ጭስ ነው የሚያደርገው አንዳንዱ አዚም መተት ነው። Brother፣ መተት መተት የምትሉት፣ መተት ማለት ያለብን መጽሐፉ እንደሚለው ወይም አዚም የሚባለው ከክርስቶስ ላይ አይኑን የነቀለ ሰው፣ ክርስቶስ እንደተሰቀለ ሆኖ በአይናችሁ ፊት ተስሎ ነበር። ስሎ ሄዷል ጳውሎስ። በኋላ ዞሮ፣ ብዙ ሀገር ዞሮ በሶስተኛው trip ላይ ሲመጣ ሲያያቸው mixed ሆነው ጠበቁት። የገላትያ church እኮ mixed ናት። ክርስቶስ ሞቷል ትላለች፣ ደግሞ ግን እኮ ብላ ሕግንም የምትቀላቅል፣ ሁሉን ደባልቄ። በፊት ግን ነፃ እንደወጡ አድርገው በደንብ ነበር የሚያወሩት። ክርስቶስ በመስቀል ላይ የከፈለልን confession ኣቸው፣ ስብከታቸው፣ ጸሎታቸው፣ ሲጸልዩ ክርስቶስ የሰራልንን ሁልጊዜ የሚያወሩት ያለቀውን የክርስቶስን የመስቀሉን ኢንቨስትመንት ነበር። ግን ማን ነው በአይናችሁ ፊት እንደተሳለ ብሎ ነው። ግን በኋላ ላይ ካያችሁ 4:19 ላይ ሲመጣ እዛው ገላትያ ላይ አሁንም አለ ክርስቶስ በእናንተ እስኪሳል ምጥ ይዞኛል። ጥሩ ሳይ አይደል ጳውሎስ? ጎበዝ ሳይ ነዋል። አሁንም ምጤ ክርስቶስ በእናንተ እስኪሳል ነው። አሁንም እስለዋለሁ። አጥፍተውታል፣ በሆነ ላጲስ አጥፍተውባችኋል። የተለያየ አይነት ነገር አጥፍቶባችኋል። ክርስቶስ እንደተሰቀለ ሆኖ የተሳለው ያ ስዕል ጠፍቷል ከውስጣችሁ። ግን አሁንም አለ 4:19 ላይ ክርስቶስ በእናንተ እስኪሳል ምጥ ይዞኛል ብሎ የሚስለው ክርስቶስን ነው። ጎበዝ ሳይ፣ ጎበዝ አገልጋይ የሚባለው ክርስቶስን የሚሰብክ ይሁን። ስለዚህ አይናችሁ focus ማድረግ ያለበት አንደኛው ክርስቶስ የጨረሰውን ይሁን። ልክ እዛ ጋር ስታይ እርግማንን ታያለህ። ኦ፣ እርግማኔን ኢየሱስ ወስዶታል። ስለዚህ ማንም መጥቶ እርግማን ሲልብህ አይን ጤናማ ከሆነ፣ ሁሌ አይን የተተከለው ክርስቶስ ላይ ከሆነ እርግማኔንማ ክርስቶስ ምን አድርጎልኛል? ወስዶልኛል ትላለህ። የጠላትን ጡንቻ ሲያወሩብህ መስቀል ላይ ከሆነ አይንህ fix አድርገህ ከሆነ እዛ መስቀል ላይ፣ አይ በክርስቶስ የመስቀል ስራ እኮ የሰይጣን ስልጣን ተገፏል ትላለህ።
የአለቆችንና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ ከመንገድ አስወግዶታል እኮ አለ ትላል። ጥቅስ ነው የምጠቅሰው፣ ቆላስይስ 2:15። በሞት ላይ ስልጣን ያለውን እኮ በሞቱ እኮ ክርስቶስ ምን አደረገው? ሽሮታል ትላለ። ዕብራውያን 2:14 እና 15። በሞት ላይ ስልጣን ያለውን፣ ያውም ዲያብሎስ ነው የተባለውን። ዲያብሎስ እኮ በክርስቶስ ሞት ስልጣኑ የተገፈፈ፣ ራቁቱን የሆነ፣ አመድ የሆነ፣ እሳትን ከውስጥ አውጥቻለሁ እርሷን በልታለች፣ አሁን በሚያይ ሁሉ ፊት አመድ አድርጌያለሁ የተባለ፣ ባዶ ከአማኞች እግር ስር የተጣለ፣ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ የተባለ፣ እስቲ አንድ ሰው አሜን። ይህንን ነው የምታወራው። የጠላትን ጡንቻ የጠላትን ግዝፈት ሲያወሩበት የትኛውን ጠላት ነው? እኔ አላውቅም። የተሸነፈ ሰይጣን ነው የማውቀው። የትም አገር ሂድ፣ የትም አገር የተሸነፈ ሰይጣን ነው። የትም አገር ብትሄድ ያልተሸነፈ ሰይጣን የለም። Focus on, fix on your thoughts፣ ሀሳቦቻችሁ ኢየሱስ ላይ ይሁን። በትንሣኤ የተነሳውን ኢየሱስ እንደማስቡት ሲነሳ ልጅነት፣ ሲነሳ ጽድቅ። ሮሜ 4:24 እና 25 እንደዛ ነው። ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም ከሙታን የተነሳውን አለ። በቃ ኢየሱስ ከሙታን ሲነሳ እኔን ስለ ማጽደቅ ነው። Okay። ስለዚህ ክርስቶስ ሲነሳ ያ ትንሣኤው ጽድቅን አይበታለሁ፣ ልጅነትን አይበታለሁ፣ ክብርን አይበታለሁ፣ ቅድስናን አይበታለሁ፣ አሸናፊነትን አይበታለሁ። እዚህ ጋር ቅድም የኃጢአት ውጤቶች ያልናቸውን ተቃራኒውን እዛ ጋር እናያለን። እዚህ ጋር እርግማን ከሆነ እዛ ጋር በረከት አለ። እዚህ ጋር ሞት ካለ እዛ ጋር ሕይወት አለ። ምክንያቱም በክርስቶስ ትንሣኤ አዲስ ሕይወት ሆኖልናል። በአዲስ ሕይወት እንድንመላለስ ሙታን የነበርነውን ለእኛ ኤፌሶን 2 ላይ እንደሚናገሩ ሙታን ነበራችሁ አለ፣ ከክርስቶስ ጋር ግን ሕይወትን ሰጠን አለ። በትንሣኤ ሕያዋን የሆንን የእግዚአብሔር ልጆች ነን እኛ ሕያዋን። ስለዚህ ትንሣኤው ላይ አይናችሁ ከሞቱ በሞቱ የተፈጸመውን ደግሞም በትንሣኤው የተሰራልንን አይናችሁ፣ ልባችሁ፣ ሐሳባችሁ በዚህ የተሞላ ይሁን። አባት ሆይ እናመሰግንሃለን።
Good News.
Good News Media.